አያችሁ፣ ችግሩ ምንድን ነው? አብዛኛውን ጊዜ እኛ ጋር ሴቶቻችን በስንት ነገር ይበደላሉ።
ሰላም፣ እንዴት ናችሁ? ውድና የተከበራችሁ የብሌኗ ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተ እንዴት ናችሁ? ባላችሁበት ሰላም፣ ጤና፣ ፍቅር ብዝት ይበልላችሁ። ለቤት አዲስ የሆናችሁ subscribe በማድረግ ቤተሰቡ እንደዚሁም የ like ምልክቷን በመጫን ተደራሽነት እንዲኖረው አድርጉልኝ ማለት ነው። ዛሬ የመጣሁት እንግዲህ እህታችን ሀናን በሞተችው በጣም አዝኛለሁኝ። እንደዚሁም ነፍሷን በአጸደ ገነት ያኖራት ዘንድ ምኞቴ ነው። እግዚአብሔር አምላክ ምሕረትን ይላክላት፣ እንደ ሰው አይደለምና። እና ይሄኑ ምክንያት በማድረግ ብዙ ዮኒ ማኛ ብዙ ሀሳቦችን ሰጥቷል። ለአረብ ሀገር ሴቶችም እንደዚሁም ደግሞ አረብ ሀገር ሆኖ የገጠማቸው ሴቶች የተለያዩ ሀሳብን ሲሰጡ ነበረ እና በዚህ ጉዳይ ቪዲዮ መስራት ተገደድኩኝ እና ቪዲዮውን አብራችሁን ትቆዩ ዘንድ በአክብሮት ጠይቃለሁኝ። ወደ ቪዲዮ።
ሌላው የማያውቃት ሰው ደግሞ አዲስ ዓለም የሰው ባል እያማገጠች ነው እየተባለ ስሟ ይጠፋል። የምታውቀው ነገር የለም። አጠገቧ እኮ አይነግሯትም። የእኛ ደግሞ ሰው አጠገብ እያወቀ እንኳን አይናገርም። አንድ ሰው መጥቶ አይናገርም። ለምን? አውቃ የምታደርገው እየመሰለው። አያችሁ፣ ችግሩ ምንድን ነው? አብዛኛውን ጊዜ እኛ ጋር ሴቶቻችን በስንት ነገር ይበደሉ። እንግዲህ በስንት ነገር እንዲህ አንዳንዴ ብቸኝነት በደንብ መኖር ይቻላል እኮ፣ እመቤቴን ነው ምለው፣ ይቻላል። ችግር
እሺ ምርጦችዬ፣ እንግዲህ እዚህ ጋር የተናገረው ነገር ምንድን ነው? አንደኛ ሰዎች ከመምከር ይልቅ መተቸት ወይም ደግሞ ከመምከር ይልቅ መሳደብ፣ ከመምከር ይልቅ ማማት ይቀለናል እና ይሄ ነው ሲናገር የነበረው። ደግሞ ሴቶቻችን እንዴት እኛ ራሳችንን ማኩራት ያለብን፣ እኛ ራሳችንን እንዴት ነው መጠበቅ ያለብን፣ እንዴት ነው እኛ ራሳችንን ማወቅ ያለብን፣ እንዴት ነው እያለ እየተናገረ ነው። እንግዲህ እግዚአብሔር ማስተዋሉን ያድለን። ጥሩ ነገሮችን ተናግሯል። ወደ ቀጣይ ቪዲዮ አብራችሁ
የለውም። ተቃጥላችሁ አትኑሩ። ለየትኛው ጊዜ ነው እንዴ? ለእናትሽ እኮ ለአባት እኔ ባል አይሆነኝም ማለት ትችያለሽ እኮ፣ መብትሽ እኮ ነው እናቱ። ራስን ማጥፋት ከምድርም ከሰማይም እኮ አንሆንም። መጽሐፍ ቅዱስ ላይ ካያችሁ ሕይወቱ የማይማርለት ነገር ራሱን ያጠፋ ሰው ነው። እባካችሁ ወንዶችም ሴቶችም አስተውሉ፣ አትጎዳዱ፣ ግልጽ ሁኑ።
አሁን የተናገረው ጭራሹን በጣም ደስ የሚል ሀሳብ ነው። ማለት እኛ ሴቶች ብዙውን ጊዜ በፍቅር ወይም ደግሞ በትዳር ወይም ደግሞ የሆነ ሰው ጋር ግንኙነት ከጀመርን ህይወት የለም፣ ህይወቴ ከሱ ውጭ ባዶ ናት፣ እኔ እንጃ የመኖሬ ሚስጥር የተለያየ ነገር እንላለን። እግዚአብሔር አምላክ መጨረሻችንን አሳምሮ አብረን ልንዘልቅ እንችላለን። ግን የሆነ ሰው አጣን ብለን የመኖሬ ሚስጥር ነው ወይም ደግሞ ያለሱ መኖር አንችልም የምንልበት ምክንያት ምንም ነገር የለም። ስለዚህ እኛ ራሳችንን መሆን ያለብን ነገር ምንድን ነው? ሰዎችን በግልጽ መኖር። ለምሳሌ እኔ አብሬው የምኖር ሰው ወይም ባሌ ወይም ፍቅረኛ ያልኩት ሰው የማይሆነኝ ወይም ደግሞ የማልሆነው ከሆነ በግልጽ መንገር፣ ግንኙነታችን ማቋረጥ ካለበት ግንኙነታችን ማቋረጥ እንጂ ራስን ማጥፋት ምንም አይነት ምክንያት እንጃ ምንም አይነት በደል ቢደርስብን ራስን የምናጠፋበት ምክንያት የለም። እና በጣም ደስ የሚል ምክር ነው። አዳምጡ። ቀጥል።
ችግሮች ሊኖሩ ይችላሉ። ሰው ችግር ይኑር፣ ራስን እስከ ማጥፋት መድረስ ግን እጅግ ያማል። ስንት ብር ነው የወሰደብሽ ለሰው?
ዱቄት።
ራስሽን ግን እንድጠይቅ ይፈልጋለሁ። ራስሽን ጠይቂ። ስንት ብር ነው የሰጠሽው? እንዴት ነው የሚሆነው? አገር ቤት በአንቺ ብር ምን እየሰራ ነው ያለው? ታውቂዋለሽ አንቺ ከሌሎቹ ደብቀሽ ማንም እንዳያቅሽ እንኳን ምንን የምትሉት ነገር አለ። ሴቶች በጣም አልወድላችሁ ነገር ይቅርታ አድርጉልኝ። እንኳን ገንዘቤን ልቤን ሰጥቼዋለሁ የምትይው ነገር አለ። እየጎዳሽው ነው ራስሽን። ራስሽን እየጎዳሽው ነው። ራስሽን እየገደልሽው ነው። ሁለት አይነት ሞት ነው የምትሞቺው።
እዚህ ጋር ደግሞ የሰጠው ለአረብ ሀገር ሴት ይመስለኛል። ብዙውን ጊዜ እኛ ብር እንልካለን፣ የተለያየ ነገር እናደርጋለን፣ ቤተሰብ ሳያውቅ ፍቅር እንጀምራለን፣ ቃል እንገባለን። ከዛ የሆነ ችግር ሲፈጠር ምንድን ነው የምናደርገው? ራሳችን እናጠፋለን፣ ወይም ደግሞ በቃ የሆነ ራሳችን ምንም አይነት ሀሳብኖች ማሰብ አንችልም፣ እንደነዝዛለን፣ እናዝናለን። በቃ ምን ልበላችሁ ደስተኛ አንሆንም። ይሄ ሁሉ ነገር ምንድን ነው የሚሆነው?
እኛ ራሳችንን ማስተዋል አለብን። ልባችንን ሰጥተን የለ፣ ራሳችንን አሳልፈን ሰጥተን የለ ነው። ያንን ሰው እኮ እንድትወጂው ያደረገሽ ልብሽ ነው አይደለ? ልብሽን አድንቂው፣ ልብሽን አሞግሽው። ሲቀጥል ደግሞ ያን ሰው አብሮሽ እያወራሽ ከሆነ እንደምታውቂው መቼም እንደማይወድሽ ብታውቂ ኑሮ አብረሽው አትኖሪም። በአፉም ቢሆን በቃልም በአንደበትም ቢሆን እወድሻለሁ ስለሚልሽ ነው። ስለዚህ ያንም ሰው ልቡን እንደሰጠሽ አድርገሽ ካሰብሽ አንቺ ገንዘብ የምትልኪበት ምንም አይነት ምክንያት የለም። ገንዘብ አሁን ለምሳሌ እኔ እንጃ የሚላክበት እኮ የሆነ መንገድ ሊኖር ይችላል ማለት በቃ በሆነ በችግር ሊሆን ይችላል። አንዳንዶቹ እኮ አሁን ላይ እኮ ወንዶች ቁጭ አሉ በቃ ላኪ ላኪ እንደዚህ በይ ነው የሚሉት እና በጣም ደስ የሚል መልእክት ነው። ቀጣይ።
ምንም 80 የለንም የሆንዬ፣ ምንም 80 የለንም። አወኩሽ ባወኩሽ ነው በቃ የገባ ነው። የለም፣ አልተፈራረምንም። በቃ ዝም ብለን ቤተሰብ በቃ ሂጂ ሂጂ ገባ። በዛውም በቃ ነገሮቹ እንደዛው ነው።
ስትለያዩ በስነ ስርዓት ተለያይተናል ተባብላችሁ ነው ወይስ ላጥ ብለሽ ወጥተሽ ነው የጠፋሽ?
ምንም በስነ ስርዓት አይደለም። እዚህ 2 ዓመት ቆይቼ ሄድኩኝ። ከዛ ድጋሚ ሲሄድ
ስለዚህ በስነ ስርዓት አልተለያያችሁማ። ለዛ እኮ ነው ሚስት የሚልሽ።
አዎ አይፈልግም። አዎ እሱን እኮ ነው አሁን የሰጋሁት። በቃ እሱ አይፈልግም።
ከአንተ ጋር ከእንግዲህ በኋላ ይኸውልሽ፣ እኔን ስሚኛ፣ ከዚህ ጋር ከእንግዲህ በኋላ ከአንተ ጋር ያለን ነገር የለንም፣ ከይቅርታ ጋር ተለያይተናል ብለሽ በስነ ስርዓት እኮ የምትለዩ ነገር እንጂ ጥለሽ ስለጠፋሽ እንትነቱን አይቀይረው። አንቺ ሳይመችሽ ጥለሽ መጥፋቱ አለ።
በስልክ ነው። አዎ በስልክ ነው የጠየቅኩት። በስልክ ብየዋለሁ። አንተ የራስህን ህይወት ጀምር፣ እኔ እናንተ ምንም ልንስማማ ልንሄድ አልቻልንም። ስለዚህ ምንም በቃ ሊሆንልን አልቻለም ብለን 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 አቃተን። 2 ዓመት ቆይቼም ስመጣ ምንም አይነት ልዩነት አላየውብህም። ያው በዱላም ብገባም በችግር ነው የገባሁት። ካልገባሽ እኛ አንድ ነገር ያደርገናል ምናምን ሲሉኝ በፍራቻ ገባው። ተመልሼ 2 ዓመት እዚህ ቆይቼ ሲሄድ ከዛ ተመልሼ ኮሮና ሰዓት ነበረ። ሰዎቼ ነይ ነይ ሲሉኝ አለቅሽም ብሎ ሻንጣ ምናምን ምናምን እንትን ሲል ሳያቅ እኔ ጨርሼ ሰዎቼ ጨርሰውልኝ በጓደኛዬ በኩል መጣው ማለት ነው ወደዚህ ሀገር። ከመጣ በኋላ ግን ነገርኩት ካሁን በኋላ አንኳኋንም።
የዚችን እህታችን ታሪክ እንደሰማችሁት እንግዲህ ይቺ እህታችን ይሄን ጓደኛዋን እዚህ ሀገር ሆና ተዋወቀችው። ቤተሰቦቿንም አልነገረችም። ራሷ ታወራለች። ጓደኛሞች ሆኑ። ከዛም ብር ትልክለታለች። በቃ ጓደኛሞች ናቸው ማለት ነው። ለወደፊት ትዳሬ ብላ የምታስበው ሰው ነው። ከዛ ከ2 ዓመት በኋላ በቃ 2 ዓመት ያክል ስታየው የሚለወጥ ሰው አይደለም። ሁሌም ከዛው ነው። ሁሌም ትላንትና ካገኘችበት ነውና አይሰራም። ገባቸው? አይሰራም። በቃ እሷ ከላስ ምርጥ ተወችው፣ መተው ፈለገች። ከዛ ኢትዮጵያ ገብታ ሳትነግረው ሌላ ሰው ነግሮታል ኢትዮጵያ እንደገባች እንዳለች ማለት ነው። ከዛ ቤተሰብ የለ፣ ያለችበትን ቤት የለ፣ ቤተሰቦቿን እንደሚገል በቃ እሱ የሚፈልገው እቃዋን ሁሉ ይዛ ከሱ እንዲገባ ነው። ገባችሁ አይደለ? ከዛ ቤተሰቦቿንም አስፈራራቸው። እንደዚህ እንደዚህ ነው አሁንም ቢብላኛል ብሎ ሲነግራቸው፣ ከዛ ቤተሰቦቿ ደግሞ ካላስኛ መሞት አንፈልግም፣ እኛ መጥፎ ነገር አንፈልግም፣ ተመችቶኛም ብለሽ አውርተሽዋን ሂጂ ብለው ገባች ማለት ነው። ከዛ ስታየው በዱላም እንደዚህ ምናምን ነፃነት የለም፣ በቃ እንደ ሰራተኛ ማለት ነው። አያችሁ፣ እኛ መጀመሪያ ሰዎችን መምረጥ አለብን። ማን እኛ የምንቀርበውን ሰው ማወቅ አለብን። ልክ የሆኔ እንደተናገረው እኛ እኮ ብቻችንን መኖር እንችላለን እኮ ራሳችንን ጽድት አድርገን ራሳችንን ሆነን የራሳችንን ማንነት ይዘን ማለት ነው። አንዳንድ ሰዎች የሆነ ቀኝ ግዛት ነው የሚገዙን አንዳንዶች ወንዶች ማለት ነው። እና እንግዲህ እሷ አስቢ ከመዳም ቤት እንደዛ ብላ ሰርታ ለወንድ ልጅ ማብላት ማለት ይገርማል። እና የሁላችንም የአረብ ሀገር ሴት አይደለንም። እኔ ራሴን ነው የማስተዳድረው። ፈጣሪ ሰውረኝ ማለት ነው። መጀመሪያ ከምንም በላይ ፈጣሪ ሰውረኝ እንጂ እንደዚች የመዳምን ቢጃማ ለብሼ እንደዚህ እየሰራሁማ ለማንም አልሰጥም ነው፣ አላደርገውም። እና ለማንኛውም ቆይታ ይሄን ነበረ። እንደተማራችሁበት እና የሆኒን እንደምታደንቁት ተስፋ አደርጋለሁ። አንዳንዴ የሆኒን አሁን ሁሌም መጥፎ ነገር የሚናገር ይመስላችኋል፣ ግን በጣም ጎበዝ ልጅ ነው። ያኔ ሀሳብ የሆነ ነገር ሲሰጥ አብዛኛውን ሰዎችን ሴቶችን ሲመክር በቃ ምን ልበላችሁ በጣም ልዩ ሰው ነው ማለት ነው። ስለዚህ የሰማነውን በልቦናችን ያሳድርብን። ማንኛውም መጽሐፍ፣ ማንኛውም ሃይማኖት፣ ማንኛውም ነገር እንድንሞት አይፈቅድም። ማንኛውም ነገር እኔ እንጃ እንደዚህ ራስን ማጥፋት ፈጣሪ ጋር መጣላት ነው። እናም ብቻ እኔ ምን እንደምል አላውቅም። እና ይመቻችሁ። ለቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ።
ሀገራችን ኢትዮጵያ ሰላም ያርግልን። እንደተመቻችሁና ሀሳቤን እንደምትወዱትም ተስፋ አድርጋለሁ። ስለዚህ like፣ share፣ subscribe በማድረግ ቤተሰባችን ይሁኑ ማለት ነው። አይመስላችሁም? ብሌና ነኝ አብሬያችሁ የቆየሁት። አመሰግናለሁ። እኔ በጣም ስለተመቸኝ ነው። እናንተም እንደሚመቻችሁ ተስፋ አድርጋለሁ። እንግዲህ ፈጣሪ አምላክ እንዳለ ህይወት ይሰውረን። እግዚአብሔር አምላክ እውነትን እንዳወጣ በቃ እኔ እንጃ፣ ሁሉንም ነገር የሚያደርገው በምክንያት ነው እግዚአብሔር አምላክ። ስለዚህ የገደሏትም ገለዋትም ከሆነ የገደሏትም ብቻ እግዚአብሔር እውነት ያውቃል። እንደሞተች እርግጠኛ ነን አይደለ? ሞቷ እርግጠኛ ከሆን ገዳይ እንዳለ እርግጠኛ ነኝ። እሷም ሆነ ሌላም ሰው የሆነ ገዳይ ያለ ራሷንም አጠፋች፣ ሌላ ሰው ገደላት ማለት ነው። ስለዚህ እግዚአብሔር አምላክ እውነታውን እንዲያወጣልን ሁሌ እንደዚህ ኢትዮጵያውያን ወይም ደግሞ ሁሌ እንደዚህ እየተደፋፈነ መኖር በጣም ያስጠላል። ያኔ ሁሌ እውነት እየተደፈነች ሀሰት ጋር ሁሌ በማስመሰል መኖር ብቻ አላውቅም እና ይሄ ነገር ስለሚያስጠላ ፈጣሪ አምላክ እውነትን ፍትህን ያምጣልን። ሌላ ምንም አልልም። ለወዳጅ ዘመዶ፣ ለእናቷ፣ ለቤተሰቦቿ እግዚአብሔር አምላክ መጽናናትን ይስጥልን። ያው እንግዲህ የሞተ ተጎዳ፣ የሞተውም አንዴ ሞቷል። እንግዲህ በቅጣቱም ሊቀጣን ምህረት የሚደረግለታል። ግን ደግሞ እንደዚህ በህይወት ሆነን ደግሞ ያላሰብነው እንደዚህ ሀዘን ሲገጥመን በጣም ያሳዝናል። ግን ደግሞ እግዚአብሔር ይመስገን ወይኩን ፈቃድከ የፈቀድከው ሆነ ማለት ደግሞ ትልቁና ዋነኛው ነገር ነውና ስለዚህ እግዚአብሔር የፈቀደው ሆነ፣ ምንም ማድረግ አይቻልም። ሁላችንም ሟች ነን ማለት ነው። ስለዚህ like፣ share፣ subscribe ማድረጋችሁን እንዳትረሱ። ይመቻችሁ። አመሰግናለሁ።